የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 23 ቁጥር 1 ጀምሮ ያለውን ክፍል አነባለሁ። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ፣ እኔ እስከዚያች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ሊቀ ካህናቱም ሐናንያ አፉን ይመቱት ዘንድ ባጠገቡ ቆሞ የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በኖራ የተለሰነህ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? አለው። ወረድ ብዬ ከቁጥር 7 አነባለሁ። ይህንም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎም ተለያየ። የመልእክቴ ዋና ሐሳብ ሸንጎ ለሁለት ተከፈለ ይላል። በአንተ ላይ የተሰበሰበ ሸንጎ፣ በአንቺ ላይ የተሰበሰበ ሸንጎ ሳይስማማ ይበታተናል። ንገረው አጠገብ ያለውን ሰው፣ በአንተ ላይ የተሰበሰበ ሸንጎ ሳይስማማ ይበታተናል። ለማስለቀስ፣ ግራ ለማጋባት የተሰበሰበ ሸንጎ ሳይስማማ ይለያያል። በጳውሎስ ላይ የተሰበሰበ ሸንጎ ሳይስማማ ተለያየ። ሲመጡ ተስማምቶ ነው የመጡት። ሲጀምሩ ተስማምቶ ነው የጀመሩት። ሲነሱ ተስማምቶ ነው የተነሱት። መጨረሻ ላይ ግን ተለያዩት። እግዚአብሔር በሸንጎ መሃል ጣልቃ ገባ። በጳውሎስ ላይ በተሰበሰበው ሸንጎ ላይ ብጥብጥ ተፈጠረ። 2015 በእናንተና ቤተሰቦቻችሁ ላይ የተሰበሰበ ሸንጎ ለሁለት ይከፈላል። ሳይስማሙ ይለያያሉ። ከተቃዋሚዎች መካከል ደጋፊዎች ይነሳሉ። በጳውሎስ መታሰር፣ በጳውሎስ መሞት፣ በጳውሎስ መጎዳት ተማምሎ የመጡ ሰዎች መጨረሻ አካባቢ ለሁለት ተከፈሉ። ቋንቋቸው ተደበላለቀ። የምትፈሩ ሰዎች አትፍሩ። እግዚአብሔር ከእናንተ ጋር ከቆመ ለመግደል የተነሳ ሸኚ ይሆናል። ለማጥፋት የተነሳ መንገድ ይጠቁማል። እመታለሁ ብሎ የመጣ እንካ ዱላውን ለምርኩዝነት ተጠቀም ይላል። አሜን ያለ ሰው ካለ ይሁንለት። እዬ እዬ 2015 አንጨነቅም፣ እናስጨንቃቸዋለን። 2015 አንታወክም። እኛ በቆምንበት ስፍራ ሁሉ መናፍስቶች ይታወካሉ። 2015 ግራ አንጋባም። ሟርተኞችንና አስማተኞችን ግራ እናጋባቸዋለን። የኢየሱስን ትንሣኤ ስንሰብክ፣ የኢየሱስን ጌትነት ስንናገር የሚታወክ መንፈስ አለ። ጠላትን ለማስጨነቅ ዱላ አታንሳ። ኢየሱስ ጌታ ነው ማለት ብቻውን በቂ ነው። ኢየሱስ ጌታ ነው ስትሉ ይደበቃል። ኢየሱስ ጌታ ነው ስትሉ ሽባ ይሆናል። በሐዋርያት ሥራ ምዕራፍ 23 ላይ ጳውሎስ አንድ ቃል ይናገራል። ወንድሞች ሆይ፣ እኔ በእግዚአብሔር ፊት በንጹሕ ሕሊና ኖሬአለሁ ይላል። ሕሊናዬ ውስጥ ጥያቄ የለም። በመኝታዬ በሰላም አድራለሁ። እንደ ሃይማኖተኞች የውስጥ መታወክ እኔ ጋር የለም። በተናገርኩት አልጸጸትም። የሕሊና ክስ የለብኝም። እንደናንተ ይላቸዋል። ሃይማኖተኞች እኮ ሲናገሩ confidence ኣም ይመስላሉ። በጣም በኩራት በድፍረት ይናገራሉ። ቤት ሄዶ ግን ይጨነቃሉ። ፊታቸው ላይ የድፍረት መንፈስ ይታያል። ቤት ሲገቡ ግን ሰላም የላቸውም። ጳውሎስ ግን ሲናገር እኔ በንጹህ ሕሊና ኖሬአለሁ፣ እንደናንተ የሕሊና ክስ የለብኝም። የተነሳውን እያዩ ተሰርቋል ይላሉ። ሕሊናቸው ይከሳቸዋል። ስለሚዋሹ መኝታቸው ላይ ሰላም የላቸውም። መንገድ ላይ ሲንቀሳቀሱ ጤናማ መንፈስ የላቸውም፣ ይታወካሉ። እኔ በእግዚአብሔር ፊት በንጹህ ሕሊና ኖሬአለሁ፣ በእግዚአብሔር ፊት በንጹህ ሕሊና ኖሬአለሁ የሚለው ቃል ሐናንያ የተባለውን ሊቀ ካህናቱን በጣም አበሳጨው። ከተቀመጠበት ወንበር ብድግ እስኪል ድረስ፣ ሰውነቱ ላይ የሆነ ነገር እስኪፈጠር ድረስ አበሳጨው። በጣም ከመበሳጨቱ የተነሳ ሊቀ ካህናቱ ሐናንያ የጳውሎስ አፍ እንዲመታ ትእዛዝ ሰጠው። በጳውሎስ አጠገብ ከቆሙት ወታደሮች መካከል አንዱ የጳውሎስን አፍ መታው። ክርስቶስን የሚሰብከውን አፍ፣ የመዳንን መንገድ የሚያውጀውን አፍ፣ የሕይወትን ቃል የሚያውጀውን አፍ፣ በክርስቶስ የተሾመውን የጳውሎስን አፍ አንድ ተራ ወታደር መታው። በነገራችን አንድ ተጠርጣሪ ወንጀሉ ሳይረጋገጥ አይመታም። ጳውሎስ ተጠርጣሪ ነው እንጂ ወንጀለኛ አይደለም። ተከሶ ነው ወደ ፍርድ ቤት የቀረበው እንጂ በምንም አይነት ሁኔታ ወንጀለኝነቱ አልተረጋገጠም። ወንጀለኝነቱ ያልተረጋገጠውን ሰው፣ ውሳኔ ያልተሰጠበትን ሰው እንዲመታ አዘዘ። ሐናንያ የተባለ ሰው፣ ሐናንያ የተባለ ሊቀ ካህን ከክርስቶስ ልደት በኋላ ከ47 ዓመተ ምህረት እስከ 58 ዓመተ ምህረት ድረስ ያገለገለ ካህን ነው። ከመጽሐፍ ቅዱስም ከታሪክም በምንመለከትበት ጊዜ በጣም ምግባረ ብልሹ የሆነ ሰው ነው። በፍርድ ቤት ወንጀለኛ ያልተባለውን ሰው ተጠርጣሪውን እንዲመታ አደረገ። ጳውሎስ በመቆጣት ዘወር አለና አንተ በኖራ የተለሰነ ግድግዳ አለው፣ ከላይ ታምራለህ፣ ከውስጥ ግን ፈርሰሃል አለው። በኖራ የተለሰነ ግድግዳ ከውጭ ያምራል፣ በቀለም የደመቀ ነው፣ የሰዎችን ትኩረት ይስባል። ወደ ውስጥ ስትገቡ ግን የተሰባበረ ነው፣ በምስጥ የተበላ ነው። አሉ በእኛም ዘመን ከውጭ በጣም የደመቁ ሃይማኖተኞች የቤታቸው ቀለም፣ የቤታቸው ዲዛይን፣ የንግግራቸው decoration ልክ የለም። ወደ ውስጥ ስትገቡ ግን ኢየሱስ የለም። ከነሱ እናንተ ትበልጣላችሁ። ኢየሱስም የአይሁድ መሪዎችን በኖራ የተለሰነ መቃብር ብሏቸዋል። ማቴዎስ 23 ቁጥር 27። ሸንጎ የተሰበሰበው በጳውሎስ ምክንያት ነው። የአይሁድ ገዢ ወንጀሉን ማጣራት የፈለገው ከአይሁድ ሸንጎ መሪዎች ነው። የአይሁድ ሸንጎ አባላት በሙሉ ቁጭ ብለዋል። ጳውሎስም አለበት። መስማማት አልቻሉም። ድንገት ነው ነገሩ የተፈጠረው። ጳውሎስ ተከሶ በቀረበበት ሸንጎ መሃል ሁለት አይነት ሰዎች ነበሩ። አንደኛው part ሰዱቃዊ ይባላል። ሁለተኛው ደግሞ ፈሪሳውያን ይባላሉ። ሰዱቃውያን የሚባሉ ሰዎች በሙታን ትንሣኤ የማያምኑ ሰዎች ናቸው። ፈሪሳውያን ደግሞ በሙታን ትንሣኤ ያምናሉ። በአይሁድ ሸንጎ መካከል ይህንን ቃል አንስቶ ሲናገር በፈሪሳውያንና በሰዱቃውያን መካከል መለያየት ሆነ። ይህ ሰው ትክክለኛ ነው የሚል ቡድንና ይህ ሰው መቀጣት አለበት የሚል ሁለት ቡድን ሆነ። 2015 በፈሪሳውያንና በሰዱቃውያን መካከል መለያየት ይሆናል። የጳውሎስ ዘመን ሰዱቃውያንና የጳውሎስ ዘመን ፈሪሳውያን ሞተዋል። አሁን ያሉት የነቢይ ኢዩ ዘመን ፈሪሳውያንና የነቢይ ኢዩ ዘመን ሰዱቃውያን ናቸው። ለነሱ ነው የምናገረው። እነሱም ለሁለት ይከፈላል። እርስ በርስ ሲነካከሱ ታገኛቸዋለህ። እርስ በርስ ሲለያዩ ታያቸዋለህ። ሰዱቃውያን የተባሉ ሰዎች ከሮም ባለስልጣናት ጋር በሰላም ለመኖር ስለሚፈልጉ እውነትን እውነት ማለት አይፈልጉም፣ ውሸትን ውሸት ማለት አይፈልጉም። ከለሩን ቀይሮ ይናገራሉ። ጳውሎስ ደግሞ ፊት ለፊት ይጋፈጣል። እውነትን እውነት ይላል፣ ውሸትን ውሸት ይላል። ብርሃንን ብርሃን ይላል፣ ጨለማን ጨለማ ይላል። የሞተውን ሞቷል ይላል፣ የተነሳውን ተነስቷል ይላል። መገሰጽ ላለበት ሰው አበባ አይሰጥም። ከሰዎች ጋር በሰላም ለመኖር ስለሚፈልጉ ሰዱቃውያን የወንጌልን እውነት ያጣምማሉ። ከእግዚአብሔር ጋር ተጣልተህ ከሰዎች ጋር በሰላም ከምትኖር ከሰዎች ጋር ተጋጭተህ የእግዚአብሔርን እውነት ብታሳይ ይሻላል። መንፈሳዊው ዓለም ሁለት ምርጫ ይሰጣል፣ A እና B። ከእግዚአብሔር ጋር ከተጣላህ ከሰዎች ጋር በሰላም ትኖራል። ከሰዎች ጋር ከተጋጨህ ወይም ከተጣላህ ከእግዚአብሔር ጋር በሰላም ትኖራል። ለምን ብትሉኝ እውነትን የምትናገር ከሆነ ከሰዎች ጋር ትጋጫለህ፣ ከእግዚአብሔር ጋር ግን ትስማማለህ። እውነትን የማትናገር ከሆነ፣ የምታስመስል ከሆነ፣ ለተራ ሰው የምታሽቃብጥ ከሆነ ከሰዎች ጋር በሰላም ትኖራለህ። በሰው ዘንድ አንቱ ትባላለህ፣ አክብሮት ይኖርሃል፣ ይሽቆጠቁጡልሃል ሰዎች፣ ግን እግዚአብሔር ዘንድ ቦታ አታገኝም። ሰዱቃውያን አስመሳዮች ናቸው። ሰዱቃውያን አታላዮች ናቸው። እውነቱ የቱ ጋር እንደሆነ ያውቃሉ፣ ግን መናገር አይፈልጉም። ለማህበራዊ ኑሮ ይጨነቃሉ። ለመቃብር ቦታ ውጥረት ውስጥ ይገባሉ። ከማህበረሰቡ ጋር ያለው ግንኙነት እንዳይበላሽ ነው የሚጨነቁት እንጂ ከእግዚአብሔር ጋር ያለው ግንኙነት ምንም አይመስላቸውም። ከተናገርኩ የማዘጋጃ አገልግሎት አላገኝም፣ ከተናገርኩ የፖሊስ ጣቢያ አገልግሎት አላገኝም፣ ከተናገርኩ የውሃና የመብራት አገልግሎት በትክክል አላገኝም ብሎ እውነትን ዘግቶ የተቀመጡ ብዙ ሰዎች አሉ። ከሰው ጋር በሰላም የሚኖሩ ግን ከእግዚአብሔር ጋር የተጣሉ ብዙ ሰዎች አሉ። እንደገና የተወለደ ሰው፣ የክርስቶስ እውነት የገባው ሰው፣ የመንፈስ ቅዱስን ኃይል የተቀበለ ሰው ለማንም አይፈራም፣ አያስመስልም፣ አይዋሽም፣ አያጨበረብርም። ለሰው ፈርቶ አይኖርም። እውነትን በመናገር ከእግዚአብሔር ጋር ይወግናል። በቀላሉ አሸንፋለሁ ብሎ የመጣውን ታንበረክካለህ።
አሰናክላለሁ ብሎ የመጣ ይሰናከላል። እገላለሁ ብሎ የመጣ ራሱ ይሞታል። እሳት ያነደደ ይቃጠላል። ቀስት የወረወረ ራሱ ይወጋል። አንተ ግን ታልፋለህ። አንቺ ግን ታልፊያለሽ። እኛ ግን እናልፋለን። እስኪ አንድ ሰው ጮሆ አሜን ይበል። የአይሁድ ገዢ የጳውሎስን ወንጀል ለማጣራት የፈለገው ከአይሁድ ሸንጎ አባላት ነበረ። የአይሁድ ሸንጎ አባላት ግን ተጣሉ። ወንጀሉን ማጣራት አልቻለም ገዢው። ሸንጎ ለሁለት ተከፈለ። አንገት ለአንገት ተያያዙ። ፍርድ ቤቱ ተበጠበጠ። ጳውሎስ ዳር ይዞ ያያል። እሱ ምንም ውስጥ የለበትም። ግራ ተጋብቷል የአይሁድ ገዢ። ሰዱቃውያንና ፈሪሳውያን እየተጨቃጨቁ፣ ሰዱቃውያን ጳውሎስ ልክ አይደለም ይላሉ፣ ፈሪሳውያን ጳውሎስ ልክ ነው ይላሉ። ሲመጡ ግን ተስማምቶ ነው የመጡት። ሲመጡ ግን በአንድነት ለመቃወም ነው የመጡት። እግዚአብሔር ጣልቃ ስለገባ ቋንቋቸው ለሁለት ተከፈለ። ለሚያስጨንቋችሁ አትፍሩ። እግዚአብሔር በጠላቶቻችሁ መሃል ጣልቃ ይገባል። እግዚአብሔር በከሳሾች መሃል ጣልቃ ይገባል። እግዚአብሔር በሚያስጨንቁ መሃል ጣልቃ ይገባል። እግዚአብሔር በሚረብሹ ሰዎች መሃል ጣልቃ ይገባል። እግዚአብሔር ጣልቃ ሲገባ ለሁለት ይከፈላሉ። 2015 ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት። ከውጭ በ decoration ግራ የሚያጋቡ፣ ከውጭ በጣም ቆንጆ የሆኑ፣ ከውጭ የሚያምር ዲዛይን ያላቸው፣ ከውስጥ ግን ኢየሱስ የሌላቸው ሃይማኖተኞች ሲበጠበጡ ማየት 2015 በጣም አምሮኛል። ሁለተኛው 2015 ምን ያምራል ብትሉኝ ሃይማኖተኞች ሲከፋፈሉ ቆሞ ማየት። ሶስተኛው 2015 ምን ያምራል ብትሉኝ ሃይማኖተኞች ሲደነጋገሩ ቆሞ ማየት። አራተኛው 2015 ምን ያምራል ብትሉኝ ስብሰባቸው መላቅጡ ሲጠፋ ማየት። አምስተኛ 2015 ምን ያምራል ብትሉ ሃይማኖተኞች በእኔ ጉዳይ ብቻ busy ሲሆኑ ማየት። እኔ የእግዚአብሔርን ስራ እሰራለሁ፣ እነሱ የኔን ስራ ይስሩ። 2015 ወንጌልን በመስበክ እኔ busy እሆናለሁ። ሃይማኖተኞች ግን የኔን ስራ በመስራት busy ይሆናሉ። በኢትዮጵያ 11ዱ ክልል ውስጥ የሚገኙ በኖራ የተለሰኑ ግድግዳዎች ሃይማኖተኞች በእኔ ጉዳይ ብቻ busy ሲሆኑ ማየት አምሮኛል። እነሱ አንተን ይስበኩ፣ አንተ ኢየሱስን ስበክ። እነሱ ስለ አንተ ይናገሩ፣ አንተ ስለ ኢየሱስ ተናገር። እነሱ ጠዋትና ማታ ያንተን ስም ያንሱ፣ አንተ ጠዋትና ማታ የኢየሱስን ስም ተናገር። እነሱ part one እያሉ ስለ አንተ ይናገሩ፣ አንተ part one እያልክ ስለ ኢየሱስ ተናገር። እነሱ part two እያሉ ስለ አንተ ይቀጥሉ፣ አንተም part two እያልክ ስለ ኢየሱስ ቀጥል። የሙሴ ብትር የአስማተኞችን ብትር እንደዋጠ 2015 የሃይማኖተኞችን ብትር የአማኞች ብትር ይውጣል። ሰዱቃውያን የተባሉ ሃይማኖተኞች ያለምንም evidence፣ ያለምንም መረጃና ማስረጃ አሉ የኢየሱስ ተከታዮችን ይቃወማሉ። ይሄ ሰው መልካም ነው፣ ይሄ ሰው መጥፎ ነው፣ እሱ ጋር እውነት አለ ወይስ የለም ብሎ ምንም የሚያጣሩት ነገር የለም። የሆነ ሰው ሲቃወም እነሱም መቃወም ይጀምራሉ። እውነት የማይመቻቸው፣ ከውሸት ጋር ለመተባበር በጣም sensitive የሆኑ፣ እውነትን ታግሶ የማይሰማ፣ ለውሸት ግን ትልቅ ወንበር ያዘጋጁ፣ ያለምንም መነሻ ይከሳሉ፣ ያለምንም መነሻ ይቃወማሉ። ኢየሱስ ከሞት ተነስቷል ያለ ሰው፣ የሙታን ትንሣኤ የሰበከ ሰው ለነሱ ጠላት ነው። የሙታን ትንሣኤ የሰበከ ሰው የነሱ ተቃራኒ። ዓለም ሁሉ ይስማ፣ አው ኢየሱስ ተነስቷል። ሰማይ ምድር ይስማ፣ ኢየሱስ ተነስቷል። ከኢየሱስ ሌላ ማንም አልተነሳም። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ አምላክ ሆይ፣ አዶናይ፣ ኤልሻዳይ፣ ያህዌ እያለን በኢየሱስ አማካኝነት ጸሎታችን ወደ እግዚአብሔር የምናቀርብበት ዋናው ምክንያት ኢየሱስ ከሞት ተነስቶ በእግዚአብሔር ቀኝ ስለተቀመጠ ነው። ሌላው ሞቷላ። የሞተ አይሰማም። ኢየሱስ ስለተነሳ ነው ይሰማል። እውነትና ሃይማኖት ሌላ ነው። ያስታርቃል፣ ይማልዳል፣ መካከለኛ ነው። ጣልቃ መግባት ይችላል። ሰውንና እግዚአብሔርን ያገናኛል የሚለው ሞትን አሸንፎ ስለተነሳ ነው።